ክርስቲያናዊ ሕይወት እንዲህ ነው የምንረዳው። ፈተናዎቹን ጠባሳዎች ተጥለውብን ሲያልፉ እግዚአብሔር ያሻገረንን ተመልከቱ ነው የምንለው እኛ። ግልጽ ነው፣ ገብቷችኋል? መትፋት አለ። ከዛ በኋላ ይገርፉታል አለ። እስኪ መግረፍ በሉ። ከመትፋትና ከመግረፍ የትኛው ነው በጣም ጠባሳ የሚተው? መግረፍ ከጠባሳም አልፎ ጭራሽ ምንም ጭምር ሊያደርግ ይችላል። ቁስልም ጭምር ያመጣል አይደል? በጣም ከባድ የሆነ ቁስል። ክርስቲያናዊ ሕይወት ከመዘበትና ከመተፋት ውጭ የሚመጣበት ፈተና ቁስልን መተው ነው። አሁን በምንኖረው በዚህኛው ክፍለ ዘመን ያለን በጣም ብዙ ሰዎች በክርስቲያናዊ ሕይወታችን ውስጥ በተለያየ መንገድ የሚመጣብን ግርፋት አለ እና ያ ግርፋት ብዙ ቁስሎችን ትቶብናል። እየኖርን ያለውን ክርስቲያናዊ ሕይወት እንዲያውም እውነት ክርስቲያናዊ ነው አይደለም ብለን ጥያቄ ውስጥ እስከምናስገባበት ደረጃ፣ ማለት ጤነኛ የሆነ ክርስቲያናዊ ሕይወት ምን ይሁን ምን አይሁን ግራ እስከምንጋባ ደረጃ አንዳንድ ፈተናዎች በደንብ አድርገው ትተውብናል። እነሱን ነው ማጥራት የሚያስፈልገን እኛ ክርስቲያናዊ ሕይወታችን ላይ። ጠባሳውን በመልካም ተጎብኙት፣ እግዚአብሔር በምን መልኩ እንደሻረን እናስበው ብለናል አይደል? እየሰማችሁ ነው። ግርፋት ግን ሲሆን ከመራቁ ባለፈ ጠባሳ ትቶ ማለፍ ብቻ ሳይሆን ቁስልም ጭምር ያመጣል።
ከባድ ቁስል። ልክ አሁን ክርስቶስ ሲገረፍ አልነበረ? በቋሚነት ወይንም ደግሞ ከፍ ባለ መልኩ በጣም በሚታይ መልኩ ብዙ ፈተና ያለፈበትና ደሙም ጭምር ይቀዳ የነበረው። አንዳንድ ፈተናዎች ደም ያስፈስሳሉ ማለት ነው። አንዳንድ ክርስቲያናዊ ሕይወት ውስጥ የሚመጡ ነገሮች ደም ባያስፈስሱ እንኳን ሕይወታችሁን እንድታፈሱ ያደርጋችኋል። በከንቱ ማለት ነው። ብዙ ፈተናዎችን ለማለፍ በከንቱ ሕይወታችን ያለፈብን ሰዎች አሉ። እውነተኛውን እንዴት ልናልፈው እንደምንችል ባለማወቃችን ማለት ነው። በመጨረሻም ምን አለ? ይገድሉትማል ብሎ ተናገረ። መግደል ማለት ከሰደቡት፣ ከተፉበት፣ ከገረፉት በኋላ አላዘኑለትም። ምን ጭምር አረጉት ማለት ነው? ገደሉት። ክርስቲያናዊ ሕይወት ላይ የሚገጥም ፈተና በሆነ ጊዜ ላይ አያቆም ማለት ነው። የገረፈን ይተፋብናልም፣ ይዘልፈናልም ጭምር፣ ከፍ ሲልም ይገለናልም ጭምር። ይህን አረኩት ብሎ ያንን አላደርገውም የሚል ጠላት የለም ብለን ቅድም እንደተናገርነው ማለት ነው። ስለዚህ ይህን ክርስቲያናዊ ሕይወት ስንኖር ከአንዱ ፈተና ቀጥሎ ሌላኛው ፈተና ሊመጣ የሚችለውን ማወቅ አለብን። ብፁዕ አቡነ ሽኖዳ ምን ይላሉ መሰላችሁ? በጸሎቶቻችን ውስጥ እግዚአብሔርን ስንማጸነው የምንለምነው ልመና ጋር አብሮ የሚናበበውን የሚያስፈልገንንም ነገር እንዲሰጠን እግዚአብሔርን መማጸን አለብን ይላሉ። ምን ለማለት ነው? ለምሳሌ አንድ ሰው ፍቅርን እግዚአብሔርን ስጠኝ ብሎ ቢለምን አብሮ ትዕግስትን መለመን አለበት ይላል። ለምን? ፍቅር ያለ ትዕግስት ዋጋ የለውማ። ምክንያቱም አንድ ሰው አፍቅሮ ትዕግስት ከሌለው አይ ስትፈቀሪ ስትፈቀር አንተም አልገባህም ብሎ ይተዋል። ትዕግስት ግን ካለው ይታገሳታል፣ እስኪያልፈው ድረስ ይጨክናል ማለት ነው። ፍቅርን ለምኖ ትዕግስት ከሌለው ዋጋ የለውም እንደማለት ነው። ገብቷችኋል? ትዕግስትን ለምነው ይላሉ ብፁዕ አቡነ ሽኖዳ። ትህትና ከሌለው ደግሞ ዋጋ የለውም። ለምን? ትዕግስት ኖሮ ትህትና የሌለው ሰው የሆነ ሰዓት ላይ ምን ይሰማዋል መሰላችሁ? ተሸከምኩ ማለት ይጀምራል። አሁንስ አበዛኸው፣ አንተስ አይከብድህም እንዴ? ትሁት የሆነ ሰው ግን እንዲህ አይልም። እንዲሁ ስታስቡት ክርስቲያናዊ ሕይወታችን ላይ የሚገጥሙን ፈተናዎች በአንዱ ፈተና ውስጥ የሚያቆሙ አይደሉም። ልክ ክርስቶስ ከምግቡ ወደ ቤተ መቅደሱ እንደተሸጋገረው አንዳንድ ፈተናዎቻችን ወደ ምን ፈተናዎች እንደሚያመሩንም ጭምር አመላካቾች ናቸው። ግልጽ ነው፣ ገብቷችኋል? ልክ አሁን ለምሳሌ በሙዚቃ የተጀመረ ፈተና ሙዚቃ ላይ አያቆም፣ ሙዚቃ ላይ አያቆም። እንዴት ብላችሁ ብትጠይቁ ወንጌል ላይ ሄሮድያዳ የተባለችው የንጉስ ሚስት በልጇ አማካኝነት ወደ ሄሮድስ ሄዳ ወለተ ሄሮድያዳ ለንጉሱ ለሄሮድስ የሰርግ የልደት በዓል ላይ ይቅርታ ዘፈን ወይም ሙዚቃን ማቅረብ ጀመረች። ሰውነቷንም እያንቀሳቀሰች ጨፈረች። ሄሮድስ ከመጠጣቱ በምታሳየው ትርኢትና ድምፅም ከመደሰቱ የተነሳ የመንግስቴን እኩሌታ እስክሰጥሽ ድረስ ቃል እገባልሻለሁ፣ የምትፈልጊውን ሁሉ ጠይቂኝ አለ። እየሰማችሁ ነው። የዚህን ጊዜ ላይ ያቺ ወለተ ሄሮድያዳ ከእናቷ ተማክራ የዮሐንስ መጥምቅን አንገት በወጭት ላይ አድርገህ ስጠኝ አለችው። እየሰማችሁ ነው። አንድ ሰው በመጠጥ ውስጥ ያለውን በዘፈን ውስጥ ያለውን ክፋት እስኪዘፍንና እስኪሰክር ድረስ መጠበቅ የለበትም። በዚህ ታሪክ መማር ይችላል። የመጠጣትና የመዝፈን የመጨረሻው ዓላማ ወይም የመጨረሻው ግብ ምንድን ነው? በዛ ህይወት ከቀጠለ ካለ አንድ ሰው ህይወት ማጥፋት ነው። የሌላ ሰው ህይወት ባያጠፋ የማንን ህይወት ያጠፋል? የራሱን ህይወት እየኖረ ይሞታል እንደማለት ነው። ቆሞ እየተራመደ ሕይወት የሌለው ሰው ይሆናል ማለት ነው። አያችሁት? አንዱ ነገር ወደ ሌላው ምን እንደሚያሻግር ያሳውቃል ለማለት ነው። ይሄ ሁሉን ግን ክርስቶስ ሲናገር ክርስቲያናዊ ሕይወት የፈተና ብቻ እንዳልሆነ ተናገረ። አንዳንዶቻችን ክርስቲያናዊ ሕይወት ውስጥ ውጭም ያለ ሰው ነው የምላችሁ።
ክርስቲያኖችን ሲመለከት ሕይወቱን ወደዚህ አቅንቶ ሲያይ የሚመለከተው ነገር የጭቆና፣ የፈተና፣ የውጥረት፣ የጭንቀት አይነት ስሜት ብቻ ያለበት አድርጎ ስለሚስለውና ስለሚመለከተው ክርስቲያን መሆን እየፈለገ ፈተናውን ግን ተጸይፎና ጠልቶ የማይሆን ብዙ ሰው እንዳለ ታውቃላችሁ። ኧረ ተውት። ክርስቲያን ሆነንም ጭምር ራሱ አንዳንዶቻችን መውጣት የሚያምረን ሰዎች አለን፣ ፈተናው ከመብዛቱ የተነሳ ማለት ነው። እኔ ይህንን ሁሉ ከምጨነቅ ሕይወቱን ቀዝቀዝ ባረገው እኮ ይሻላል የሚል ሰው የለም። አይ ጸሎቱንም ብቀንሰው፣ እንትኑንም ብቀንሰው፣ ምኑንም ባሳንሰው እኮ ሰይጣን ይሄን ያክል ላይፈትነኝ ይችላል፣ እኔም ይሄንን ያክል ባልጨነቅ እችላለሁ ይላል። በፈተናዎቹ ውስጥ ያለውን መሻገር ሳይሆን ፈተናዎቹን ብቻ የሚያይ። ለዛ ነው ክርስቶስ ምን አለ? በሶስተኛውም ቀን በሉ በሉ እንጂ በሶስተኛውም ቀን ይነሳል አላቸው። ስለዚህ የተዘበተበት፣ የተተፋበት፣ የተገረፈውና የሞተው ጌታችን ኢየሱስ ክርስቶስ በሶስተኛው ቀን ምን ያደርጋል? ስለዚህ ክርስቲያናዊ ሕይወት ውስጥ የተዘበተባቸው፣ የተተፋባቸው፣ የተገረፉና የሞቱ ሁሉ 3 ቀን በሚባል በሆነ ጊዜ ላይ ምን ያደርጋሉ ማለት ነው? ይነሳሉ፣ አይቀሩም ማለት ነው። ስለዚህ ዛሬ ጥሎን ያለ በጣም ብዙ ፈተና ከዚህ በኋላ ባሉት ክፍሎች የምንማራቸው ማለት ነው። የጣሉን ዛሬ ነው እንጂ ነገ ብቻ አይደለም። የሆነ ቀን ላይ ፈተናዎቹን ተጋፍጠን ከእግዚአብሔር ጋር ለማለፍ ከሞከርን፣ ከጣርን፣ ጥቂቱን ነገር ለእግዚአብሔር አምላክ ለማድረግ የአቅማችንን መሞከር ከቻልን በሶስተኛው ቀን በተባለ ለኛ ሶስተኛ ቀን በሚባል እግዚአብሔር ምን ያደርጋል ማለት ነው? ያስነሳል ማለት ነው። ከሚመጣው ሳምንት ጀምሮ እንደ እግዚአብሔር ፈቃድ እንደነዚህ በክርስቲያናዊ ሕይወታችን ውስጥ የሚገጥሙን አንዳንድ ፈተናዎችን እየመዘዝን እነዛ ፈተናዎች ምን እንደሚያመጡ፣ በነዛ ፈተናዎች ውስጥ ደግሞ እንዴት ብናልፍ መነሳት እንደምንችል ለመማር እንሞክራለን። አምላካችን ቅዱስ እግዚአብሔር የተማማርነውን ሁሉ በልቡናችን ሰሌዳ ይጻፍልን፣ የተማርነውን ለሕይወት ያድርግልን። ወስብሐት ለእግዚአብሔር።